በለይላ ኑርሰቦ ጉዳይ ብዙዎቻችን ተጨንቀናል። ስለሷም የማይጠይቅ አለ ብዬ አላስብም። ቤተሰቦቿ ስለምን ጸጥ አሉ? እስካሁንስ ትወጣለች ተብሎ የተነገረው ጊዜ አልፎ የለም ወይ? የት ነች? ለምን አልወጣችም? ወይስ ብሩስ ምን ደረሰ? ብሩስ ወደ ሰዎቹ ጋር ተላልፏል፣ ተናዙል አድርጓል የተባለውስ ነገር እውነት ነው ወይ የሚለውን አስከቴ የምነግራችሁ ይሆናል። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። እናንተም like share አድርጉ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንደተናገርኩት ስለ ለይላ ኑርሰቦ የማያውቅ፣ ስለ እሷ ጉዳይ ያላለቀሰ፣ ብር ያላዋጣ፣ የሚችለው ብር share like በማድረግ አቅም የቻለው ደግሞ በመርዳት ስለ እሷ ያልተጨነቀ አለ ብዬ አላስብም። በአሁኑ ሰዓት ላይ ግን እየተሰሙ ያሉ ነገሮች በጣም የሚያሳዝኑ ነገሮች ናቸውና እስካሁን ሲወራ የነበረው ሁሉ ለምንስ እውነታው ለምን አይነገረንም? ወይስ እሷ የምትወጣበት ሁኔታ የለም ወይ? እንዲሁም ደግሞ ያ ሁሉ ብር 2000 ሪያል ከተከፈለ ትወጣለች፣ በአንድ ወር ውስጥ ትወጣለች፣ ጊዜው ሊያልቅ ነው ተብሎ ተጣድፎ ያ ሁሉ ህዝብ ሲያለቅስ የሚችሉ የመዳም ቅመሞች፣ እንደውም አንዷ ወላሂ ቤቴን ሽጬ ከፍላ የእሷን ብር መሙላት አለብኝ፣ እንዲሁም ደግሞ የእሷ ብር ማይሞላ ከሆነ ቤቴን ሽጣለሁ። ካንሰር በሽተኛ ሆኑ እንኳን እኔ ካንሰር በሽተኛ ነኝ መዳኔ ስለማይታወቅ፣ ሌላ ግን የመዳን እድል ስላላት ለእሷ አደርጋለሁ ብላ የካንሰር ህመምተኛ የሆነችዋ ራሱ ስታለቅስ የራሷ መሞት የራሷ ህመም ሳይታያት ለሌላ ኑርሰቦ ስትጨነቅ ነበረ ማለት ነው። በሌላ ኑርሰቦ ጉዳይ የመዳም ቅመሞች ስንት አስተዋጽኦ ስንት መስዋዕትነት ከፍለው መዳሞቻቸውን አሰቃይተው እያለቀሱ በምንችለው አቅም ረድተናት፣ ዛሬ ላይ ግን ትወጣለች ብለን ስንጠብቅ አሁን ላይ ግን እየተሰሙ ያሉ ነገሮች በጣም የሚያሳዝኑ ነገሮች ናቸው ማለት ነው። ቤተሰቦቿ ስለምን ጸጥ አሉ? ለምንድን ነው መልስ የማይሰጠው? ሌላ ኑርሰቦ የት ደረሰች የተባለው ነገርስ የት ነው? ምን ደረሰ ተብሎ ብዙ ጥያቄ እየተነሱ ነው ያሉት social media ላይ ማለት ነው። በአሁኑ ሰዓት ላይ ግን እየተሰማ ያለው ነገር ያ ሁሉ መጀመሪያ ወደ social media ሲያመጧት ወይም ደግሞ ጉዳዩን ሲናገሩ የነበሩት ትንሽ ጊዜ ነው የቀራት፣ 11 አመት ሙሉ በእስር ቤት ስትሰቃይ ኖራ መጨረሻ ላይ ግን የግድያ ጊዜዋ ደርሷልና ይሄን ያክል ብር 2000 ሪያል፣ 200፣ ይቅርታ፣ 2 ሚሊየን የኢትዮጵያ 60 ሚሊየን ብር ተጠይቆ ግን ከሷ ነፍስ አይብስም ተብሎ ስንት ሰው መስዋዕትነት የከፈለላት ላይላ ግን ዛሬ ላይ ትወጣለች ብለን ስጠብቅ ይኸው ነገርየው ተፋፍኖ ተቀምጧል ማለት ነው። እኔ ግራ የገባኝ ነገር ምን እንደሆነ ታውቃላችሁ? ሰዎቹ ቤተሰቦቿ እንኳን ወጥተው ስለ ልጃቸው እንዳይጠይቁ፣ መልስ እንዳይመልሱ፣ ያለውን ነገር እንዳይናገሩ፣ ስለ እሷ እንኳን እንዳያውቁ ተደርገው ታፍነው ነው ያሉት። የታፍነዋል ስላችሁ እንትን ማስጠንቀቂያ ተሰጥቷቸዋል እየተባለ ነው ያለው። ትናንትና ፋሲካ ወጥታ ስትናገር ነበረ ማለት ነው። ስለ እነሱ ወጥተው በ social media የሚሆን በየትኛውም አጋጣሚ መልስ እንዳይሰጡ እንዲሁም ደግሞ ነገሮቹ እንደሚበላሹና ስለ እሷ ማንም እንዳይጠይቃቸው፣ ቢጠይቃቸው እንኳን መልስ እንዳይሰጡ ተደርገዋል ማለት ነው። ይህ ሁሉ ግን ያኔ ነገሩን ወደ social media ሲያመጡት ሁሉንም ነበረ ያስገቡት ማለት ነው። በቃ ይሄን ነገር ካደረግን 2 ሚሊዮን ሪያል ከተከፈለ ትወጣለች፣ በዚህ 2 ወር ውስጥ ትወጣለች፣ ሁሉ ነገር ይስተካከላል ተባለ። ብሩ ሞላ። ከሞላ በኋላ ብሩን ወደ ሪያል መቀየር አለበት ተባለ። ወደ ሪያል እንዲቀየር ብዙ ተጽዕኖ ተደረገ። ወደ ሪያል ተቀየረ። የሪያድ ኮሚቴዎች ደግሞ ብሩ ወደ ሪያል ተቀይሮ በሰዎቹ ስም ከገባ ተናዙል ያደርጋሉ ተባለ። ወደ ሪያል ተቀየረ ተባለ። ከዛ በኋላ ደግሞ ሰዎቹ ተናዝል አድርጓል፣ ሌላ የምትወጣበት ጊዜ ቅርብ ነው ተባለ። መጨረሻ ላይ ግን ጸጥ ተባለ ማለት ነው። አሁን ላይ ብሩም ተገብቷል የተባለው እንዲሁም ደግሞ ኮሚቴዎቹን ወጥተው ሲናገሩ የነበረው ሁሉ ውሸት እንደሆነ ነው የሰማሁት ማለት ነው። እና አላህ እውነት ያድርገው ልጅቷን፣ አላህ በሙሉ አፊያዋ ከቤተሰቦቿ ይጨምራት። ወላሂ ላዚም በጣም ነው የሚያሳዝነው። አንድ ሰው ትሞታለህ ተብሎ ጊዜ ተሰጥቶት እንኳን አይደለም ታመኑ እንኳን ምን ያክል እንደምንጨነቅ የታወቀ ነው ማለት ነው። እሷ ግን ለ11 ዓመት አሁን 12ኛ ዓመቷ ገብታለች ማለት ነው። ለ11 ዓመት ስትሰቃይ ኖራ ስለ እሷ ደግሞ ለማታውቁ ማለት ነው፣ በአረብ ቤት የምትሰሩ እህቶቼ ጥንቃቄ አድርጉ። በተለይ ደግሞ መዳም ቤት የምትሰሩ እህቶቼ፣ በተለይ ልጅ የምትይዙ እህቶቼ ሶብር ያስፈልጋችኋል ማለት ነው። ልጅ መያዝ ማትችሉ ከሆነ፣ ሶብር ማታደርጉ ከሆነ የልጅ መስኡልያ ባትይዙ ይሻላል ማለት ነው። እና እሷ ትግደላት አትግደላት በማይታወቅ ገለሻል ተብላ ነው በሷ እጅ የህፃን ልጅ ህይወት አልፏል ተብሎ ነው እስር ቤት የገባችው። እስር ቤት ከገባች በኋላ ደግሞ የሞት ፍርድ ተፈርዶባት ስለ እሷ ያልሰማ አለ ብዬ አላስብም። ማስረዳት የሚጠበቅብኝ አይመስለኝም። እና ያ ሁሉ አልፎ ብሩ ተዋቶ ስንት ሰው ወላሂ ላዚም የሚበላ እንኳን የሌላቸው፣ ስራ አጥቶ እንኳን መዳም ቤት ለመስራት ስራ የሌላቸው እህቶቼ ወላሂ ቤት ተቀምጦ እንኳን ተበድረው የከፈሉ ማውቃቸው ልጆች አሉ ማለት ነው። ተበድረው እነሱ ሳይኖራቸው፣ የሚበሉት የሚጠጡት ሳይኖራቸው የእሷን ነፍስ ለማዳን ብለው ያን ሁሉ ተደርጎላት ነበረ። ግን ያ ሁሉ ልፋት፣ ያ ሁሉ ጭንቀት፣ ያ ሁሉ ለቅሶ፣ ያ ሁሉ ሀዘን በከንቱ ሆኗል ማለት ነው። ግን አሁን ላይ ትክክለኛ መልስም እየተሰጠ አይደለም። እንደገና እናት አባቶቿም የእሷ ቤተሰብ የመሰለ ሚዲያ ላይ ወጥቶ እንዳይናገር እንዲሁም ደግሞ ጫና እየተደረገባቸው ነው ያሉት። እነሱ ራሱ ጸጥ ብለው ነው ያሉት ማለት ነው። እና ያሉበትን ሁኔታ አላህ ነው የሚያውቀው። ምን አይነት ፈተና ውስጥ እንዳሉ አላህ ነው የሚያውቀው። አሁንም ቢሆን ስለ እሷ ፍትህ መጠየቅ፣ ስለ እሷ ችግር መጠየቁን እንዳናቆም፣ ፍትህ እንጠይቅ፣ የት ነች ብለን መጠየቅ አለብን ብዬ ነው ማስበው ማለት ነው። ለምን እኛ ጸጥ ካልን ጸጥ ነው። ይሄው ምንም አይነት መልስ እየተመለሰ አይደለም። ስለ እሷ የሚወራ ነገር የለም። ምንም አይነት ነገር እንትን እያለ አይደለም ማለት ነው። እና በጣም ነው የሚያሳዝነው እህቶቼ፣ ወላሂ አላህ ይጠብቀን። እንዲሁም ደግሞ ራሳችሁን ጠብቁ። መዳም ቤት የምትሰሩ እንደዚህ አይነት ፈተናዎች ስላሉ እዚህ አረብ ሀገር ላይ እንደኛ ሀገር እንዳይመስላችሁ፣ እንትን ልጅ ወይም ሰው ገላችሁ ልጅ እንትን ብላችሁ እኛ እንደኛ ሀገር ታስሮ የሚፈታ እንዳይመስላችሁ ማለት ነው። እዚህ ሀገር ላይ የሞት ፍርድ ነው ያለው እና ሁላችንም የምናውቀው ስለሆነ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። እንዲሁም ደግሞ ስለ ሌይላ ኑር ሰቦን ፍትህ እንጠይቅላት፣ የት ናት ብለን ተጽዕኖ ማድረስ አለብን ብዬ አስባለሁ። ያኔ እንደዛ ዓለም እንዲንቀጠቀጥ ያደረግነው ሁሉ አሁንም ደግሞ የእሷ አክባር የእሷ ነገር እንዲሰማ ቤተሰቦቿም ቁርጣቸውን እንዲያውቁ እንኳን ወላሂ ተስፋ ሰጥተውት እኮ ነው በባዶ ያስቀሯት ማለት ነው። እና ኮሚቴዎቹም እስካሁን ምን እየሰራች ነው? ስንት ወር ሆናት? አሁን እኮ አመት አመት ቀረበ። ያኔ እኮ 2 ወር ነው የቀራት፣ አንድ ወር ነው የቀራት፣ 3 ወር ነው የቀራት። በዚህ 2 ወር ውስጥ ትወጣለች ሲባል የነበረ ሁሉ ከንቶ ሆኖ ጸጥ ነው ያለው ማለት ነው። ወይ ለቤተሰቦቿም ቁርጡን አውቀው እንትና ላሉ በጣም ነው የሚያሳዝነው። እባካችሁ ሁላችንም ዱዓ እናድርግላት። ያለችበትን ሁኔታ አላህ ሰላም ያውጣት፣ ካለችበት ጭንቅ ካለችበት መከራ አላህ ፍትህ ያድርግላት እላለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።